ሰላም ሰላም፣ በመላው ዓለም ላይ የምትከታተሉኝ ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እንደምን ከዚህ ሰዓት ደረሳችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ድምፅሽ አይሰማም ብላችሁኛል። እኔ ጮክ ብዬ ነው የማወራው እውነት ለመናገር ማለት ነው። እንግዲህ ዛሬ የመጣሁት ትናንትና እውነት live ላይ ገብቼ ነበረ፣ ግን እንግዲህ የሆነ ነገር ተሳስቼ ነክቻለሁ። ብቁ አይደለም ቪዲዮ ብሎ ስላለኝ እኔም ደግሞ ያስተላለፍኩት መልእክት ይህን ያክል እንትን ሆኖ ስላላገኘሁት፣ አጥጋቢ ሆኖ ስላላገኘሁት እንትኑን ቪዲዮን አጥፍቼዋለሁኝ ማለት ነው። እናንተም አላያችሁም። ዛሬ አጠር ባለች ቪዲዮ መልእክት አስተላልፋለሁ። እባካችሁ share አድርጉ፣ ሁሉም ሰው ይስማው። እኔ ሀሳቤን ነው፣ ሁላችንም የሀሳባችንን ደግሞ መናገር አለብን፣ ውስጣችን ያለው ነገር ኢትዮጵያዊ እስከሆንን ድረስ ማለት ነው። በመላው ዓለም ላይ የምትገኙ ኢትዮጵያኖች ይህን መልእክት የምትሰሙ ሁሉ እውነት ተግባራዊ አድርጉት እባካችሁ። መልእክቴ ምንድን ነው? ሀገራችን ታማለች። እንግዲህ እግዚአብሔር ፈውሱን እስኪሰጣት መጸለይ ነው የኛ ዓላማ። በተለያየ ቦታ ላይ ያላችሁ፣ በተለያየ ዓለም ላይ ያላችሁ ኢትዮጵያኖች ደግሞ ታውካችኋል። እውነቴ ነው፣ ያየው ነው እና ታውከናል። እባካችሁ ተረጋጉ። በመታወክ፣ በማልቀስ፣ በመጮህ፣ በመሳደብ፣ በጣም የተለያዩ ያልተገባ ነገሮችን በማድረግ ኢትዮጵያን ማዳን አንችልም። እኛ ኃላፊነታችን ምንድን ነው? በመላው ዓለም ላይ ያለን ኢትዮጵያኖች ኃላፊነታችን ምንድን ነው? ለወገናችን እንድረስለት። በጣም የተቸገረ፣ የተራበ፣ የተሰደደ፣ የተፈናቀለ በእውነት በጣም በሚያሳዝን ሁኔታ እዛ እናቶች፣ ህጻናት፣ አባቶች፣ አዛውንቶች በጠቅላላ እዛ ችግር ላይ ወድቀው ነው ያለ። እንኳን ዛሬ እንደዚህ ጦርነት ተነስቶ ድሮም ችግር ላይ የወደቅን ሰዎች ነን። እውነት በጣም ኑሮ ተወዷል። እኔ እዚህ ቁጭ ብዬ ቤተሰብ ይነግረኛል ማለት ሆኖ ማያቅም እንደዚህ አይነት አንድ ስሙን 77 የመጣው ድርቅ ይሻላል ነው የሚሉት። ለምን ከአቅማቸው በላይ ሆኗል። ይሄ ነገር ሲጨመር ደግሞ በጣም በጣም ከባድ ነው እውነት ለመናገር ማለት ነው። እና በጣም ነው የሚያሳዝነው። ሁላችንም ተጨንቀናል፣ ግራ ተጋብተናል። ምን ማድረግ እንዳለብን፣ ምን ማንሳት፣ ምን መተው እንዳለብን ራሱ በጣም ነው ግራ የተጋባ ነው። እውነት ለመናገር ኢትዮጵያውያን የሆናችሁ በጠቅላላ በቃ ኢትዮጵያን እንወዳታለን፣ ሀገራችን ነገ ተመልሰን ሀገራችን ገብተን እንሰራለን፣ ሀገራችን ገብተን በሰላም እንኖራለን የምትሉ ትውልደ ኢትዮጵያን በመላው ዓለም ላይ የምትኖሩ እውነት ባካችሁ ባካችሁ ባካችሁ፣ እኔ አያገባኝም፣ እኔ ክልል ስላልደረሰ እኔ ምንም አያገባኝም፣ እዛ ክልል ላይ ነው ያለው ችግሩ ብላችሁም ዝም አትበሉ። በተቻላችሁ አቅም ሄዳችሁ አትዋጉም፣ ሄዳችሁ የሆነ ነገር አታደርጉም። እውነት ለመናገር እኛ ድርሻችን ምንድን ነው? ሁላችንም የአቅማችንን 10ም 5ም እናዋጣ። አሁን እነዚህ ሰዎች በአንድ ጊዜ ተረድተው የሚቆሙ አይደለም። ችግራቸው እውነት በጣም እየበረታ ነው የሚሄደው። አልባሳት የላቸውም። ምግብ እንግዲህ እንዴት እንደሚያስፈልግ ታውቃላችሁ። እሺ በቀን እንኳን 3 ጊዜ አይብሉ፣ አንድ ጊዜ እንኳን ቢበሉ ለዚህ ሺህ ህዝብ በሙሉ በየወሩ በየወሩ ግዴታ ካልተረዳ ረሃብም ራሱ ይገላቸዋል። ረሃብ ጊዜ አይሰጥም። ደግሞ ጦርነት okay አንድ ጊዜ እውነት ይህንን ስል ሁላችሁም ይቅርታ አድርግልኝ። በአንድ ጊዜ ነው ህይወታቸው የሚያልፈው እና ረሃብ ግን በጣም በጣም አስጠሊታ ነገር ነው። አንድ ቀን እንኳን ሲርበን እንዴት ነው የምንሆነው? ምግብ የምናገኝ ምግብ ለማግኘት በጣም ነው የምንሰፈሰፈው። ደግሞ በጣም አድሮ ውሎ ደግሞ ምን እንደሚያደርግ አስቡት። እና በዚህ አጋጣሚ እኔ የምላችሁ ባካችሁ እርዳታው አይቁም። 10፣ 5፣ 1 ሪያል፣ 1 ዶላር፣ 1 ድርሃም፣ 1 ዩሮ ዋጋ አላት። በቃ በየትኛውም አካባቢ የምትኖሩ ኢትዮጵያውያኖች አዋጡ። ይሄ ለነፍስም ለስጋም ነው። ከዛ ውጭ ግን እባካችሁ እባካችሁ social media ላይ እየወጣችሁ አትሳደቡ፣ አትለጥፉ፣ ሆሆ አትበሉ። የመጣብን ነገር እውነቴን ነው የምላችሁ ይሄ የኛ ክፋት የሰው ክፋትም አይደለም። አትታዘቡኝ፣ ስሜታዊ አትሁኑ። ይሄ የመጣብን በላ ከዲያብሎስ ነው። እግዚአብሔር አምላክ ምሕረቱን እንዲያወርድልን መጸለይና ያቅማችንን መርዳት ነው። አሁን እኛንን እንግዲህ ለነሱ መድረስ ያለብን። እውነት እግዚአብሔርም ምናልባት እነዚህን ሰዎች እኛ እጅ ላይ ጥሏቸዋል። ስለዚህ እኛ ምንድን ነው ያለን እንትን አስተዋጽኦ እዛ ጋ ድሃውን መርዳት ነው። በየትኛውም ቦታ ይሁን የተቸገረውን ነው መርዳት ያለብን።
መጸለይ ነው ያለብን። አንድ መሆን ነው ያለብን። አንድ ሳንሆን እንዴት ነው ሰላም የሚመጣው? እንዴት ነው አንድነታችን የሚመጣው? እባካችሁ እባካችሁ ስሜታዊ አትሁኑ። እኔም ስሜታዊ ነኝ፣ ግን ስሜትን ለመግታት መታገል አለብን። ካለበለዚያ የባሰ ችግር ውስጥ ነው የምንገባው። ዛሬ ጦርነት፣ ሌላ ነገር ደግሞ ሊፈጠር ይችላል። ያችን የምንሳሳላት ነገ ተስፋ የምናደርጋት ኢትዮጵያ ሀገራችን ተመልሰን አናገኛትም። ሁላችንም ወደ ሀገራችን መግባት እንፈልጋለን። እኔ መግባት እፈልጋለሁ፣ ግን በአሁኑ ሰዓት ግራ ገብቶኛል። የት ነው ገብቼ ምንድን ነው የማደርገው? በጣም ከባድ ነው፣ ግራ የሚያጋባ ነው። ቢያንስ እንኳን እኔ እዚህ ተቀምጬ ያገኘሁትን ሰርቼ ቤተሰብ መደጎም አለብኝ፣ ሀገሬ የተቸገሩትን በአቅሜ መደገፍ አለብኝ ብዬ ነው ራሴን እንትን ያለኩት። ለምን እኛ እዚህ ጋር ደልቶን አይደለም። ሁሉም በተለይ በተለይ አረብ ሀገር ላይ ያላችሁ እህቶቼ ወንድሞቼ ደልቷችሁ አይደለም። እዚህም ራሱ ያለው ችግር በጣም የሚያስጠላ ነው። ቢሆንም ደግሞ እኛ ከነሱ እንሻላለን በ10 እጥፍ። ቢያንስ እርቦን አንውልም አናድርም፣ በርዶን አይደለም የምናድረው ወይም ሞቆን አይደለም የምናድረው። እነሱ ግን ፀሐይና እውነት በጣም ነው የሚያሳዝነው። እንደተጣለ ማዳበሪያ ፀሐይና ዝናብ እየተፈራረቀባቸው ነው የተሰደዱትም። ደግሞ በጣም ያልታዩ ሰዎች ጭራሽ ምንም ያላያቸው ደግሞ አሉ፣ በረሃብ እየሞቱ ያሉት። ፈጣሪ ቤቱን ይቁጠረው። እኛ እዚህ ጋር ስንፈርድ በጣም ቀላል ነገር ነው። በለው ቁረጠው ቀንጥሰው ስንል በጣም ቀላል ነገር ነው። እዛ ጋር ላለው ሰው ግን በጣም በጣም ከከባድም ከባድ ነው። እኔ በርቀት እንኳን ጥይት ሲተኮስ እረበሻለሁ፣ አይደለም አጠገቤ። ስለዚህ እባካችሁ በጸሎትና በምናገኘው በገንዘብ በፋይናንስ ድጋፍ ሀገራችን ላይ ያለውን ነገር እንታደግ። ከዛ ውጪ ግን እባካችሁ ዝምታ ራሱ መልስ ነው። ዝም በሉ እባካችሁ። በ social media ላይ የምትለጥፉት ነገር አቁሙ። እየወጣችሁ አታልቅሱ። ለቅሶ መፍትሄ አይሆንም። ታለቀሳችሁም ወደ ፈጣሪ አልቅሱ። መልሶ ያለው እግዚአብሔር ጋር ነው። ለመጽናናትም እኮ ፈጣሪን ነው መለመን። ቤተሰቦቻችንም እኮ እዛ ጋር አልቀው ለመጽናናት ራሱ ፈጣሪን ነው የምትለምኑት። ካለበለዚያ አቅመ ቢስ ነው የምትሆኑት። ለቅሶ ለቅሶ ነው የሚወልደው፣ ምንም ትርጉም የለውም። ብታለቅሱ ምንም ምንም ትርጉም አይመጣም። ብታለቅሱም ወደ ፈጣሪ አልቅሱ። በየእምነታችሁ ወደ እግዚአብሔር ጸልዩ፣ ፈጣሪ ይሰማል። ስለዚህ የምትለጥፉት ነገር በ social media ላይ የምትለጥፉትን የምትናገሩትን እባካችሁ ወቁ። የኛ ድርሻ ጸሎትና ያለንን 1 ሪያልም ቢሆን፣ 1 ዶላርም፣ 1 ዩሮም ቢሆን፣ 1 ድርሃምም ቢሆን ያችን ማዋጣት ነው። የማያቋርጥ ነው መሆን ያለበት። ዛሬ ሆሆ ተብሎ እርዳታ ከተሰጠ በኋላ ለሚቀጥለው ወር፣ ለሚቀጥለው ሳምንት፣ ለሚቀጥለው ዓመት የለም፣ መረሳት የለበትም። እነዚህ ሰዎች የማያቋርጥ ድጋፍ ከኛ ይፈልጋሉ። መንግስት ምናምን የምትሉት እርሱት። የእናንተ ኃላፊነት ተወጡ። በቃ ይህን ነው የምላችሁ። ሁላችሁም በመላው ዓለም ላይ የምትገኙ ኢትዮጵያውያኖች እባካችሁ እባካችሁ ውስጣችሁን ጭንቅላታችሁን አሰሩት። እባካችሁ እኔ ከእናንተ ተሽዬ አይደለም፣ የተሰማኝን ነገር ለእናንተም ላካፍል ብዬ ነው። ዛሬ ንግግር እንኳን አልችልም፣ እንደዚህ እንደ ሰው እንኳን አቀላጥፌ መናገር አልችልም፣ እውነት ለመናገር ማለት ነው። እንደዚህ ማውራት እችላለሁ እንዲሁ እንትን በዚህ በቪዲዮ ላይ ግን በጣም እንትን ይለኛል። ስለዚህ ከመጥፎ ነገር ራቁ፣ አንድ እንሁን። ደግሞ እኔ ጋር አልመጣም ስለዚህ እኔ አይመለከተኝም ብላችሁ ዳር የምትመለከቱ ሰዎች እውነቴን ነው የምላችሁ፣ ኢትዮጵያ ትርፍ አካል የላትም። እግሯ ከታመመ እግሯ፣ ጥፍሯ ከታመመ ራሷን ይጠዘጥዛታል። ራሷ ከታመመ እግሯን ይጠዘጥዛታል። ታማ ትተኛለች። እዚች ጋር ጥፍሯ ይቺ ጥፍሯ ብትነካ ሁሉ አካላቷ ይታመማል። እናንተ የትኛውም ክልል ሁኑ የኢትዮጵያ ችግር ችግራችሁ ሊሆን ይገባል። ቆመን መመልከት የለብንም። መሀሉ ዳሩ እንትን ሲሆን መሀሉ መነካቱ አይቀርም። እኛ ጋር ስላልደረሰ እኛ አይመለከተንም አትበሉ እባካችሁ። እናንተ በቃ የሚጠበቅባችሁን ኃላፊነት ተወጡ። ኃላፊነታችሁም ውጭ ላይ ያላችሁ ልጆች በየሚዲያው ላይ በመለጣጠፍ እየየ በማለት በመሳደብ አይደለም። ያለንን በማዋጣት በመጸለይ አንድ በመሆን ሀገራችንን እንድትመለስ እንጣር።
ሀገራችን የድሮዋ እማማ እንድትመለስ እንጣር። የእውነቴን ነው የምላችሁ፣ እንድትመለስ እንጣር። ሀገራችን እኮ 2000 ዓመተ ምህረት ራሱ ሌላ ነበረች። ግን እንዴት ነው ነገሩ? እኛው በራሳችን ሴጣንን አስገብተን እንደዚህ መሆን አለብን? ከዚህ በላይ ቪዲዮ አላንዛዛባችሁም። እውነት ያው ለንግግሬ መንተባተብ ወይም ደግሞ ቃላቶችን በደንብ ተጠቅሜ ለእናንተ መልእክት አላስተላለፍኩም። ይህንን በጣም ይቅርታ አድርጉልኝ። ከልባችሁ አኑሩት እባካችሁ። ሁላችሁም ደግሞ እንደዚሁ የራሳችሁን ሀሳብ እየወጣችሁ ተናገሩ። እንደዚህ ተናጭተን ተባልተን የትም አንደርስም፣ የትም አንደርስም። ሩዋንዳን ተመልከቱ። ሁሉንም ምሳሌ እያደረግን እኛ ግን ተግባራዊ ማድረግ አልቻልንም። ሶሪያን ተመልከቱ። እኔ ልብኔን በነበርኩበት ሰዓት ሶሪያን ስደተኞች በጣም ነው የሚያሳዝኑት። ለእኛ ትምህርት ይሰጣሉ። ሀብታም የተባሉ ሰዎች የትም ነው አሁን የሚንከራተቱት። ህፃናቶች በጣም ነው እስካሁን ድረስ ጦርነቱ እንትን አላለም። ሩዋንዳን ተመልከቱ። ዛሬ እዛ ያሉ ሰዎች ያወሩኛል። ዛሬ ይጸጽታቸዋል ያንን በማድረጋቸው ማለት ነው። ስለዚህ እኛም ከምንጸጸት ከአሁኑ ብንቀጨው ነው የሚሻለው። ሰይጣንን ካልጠራ ነው ሰይጣን አይመጣም። እኛ ግን በራሳችን እየኮተኮትን ነው። ውስጥ ችግር ካለ ሰይጣን መቼም መምጣቱ አይቀርም። አንድ ሰው አንድ ነገር ሲናገር መቻቻል እስኪ እንልመድ እንዴ! አሁን እኮ እግራችን ራሱ እየተጋጨ ነው። እንኳን እኛ እርስ በርሳችን እግራችን እየተጋጨ ነው። መቻቻል አልቻልንም። በጣም ትንሽ ነገር ነው የሚበቃን። ደግሞ በዛ ላይ በቃ ሚዲያ ላይ መደባደብ፣ ይሄ አያዋጣም፣ ይሄ አያስኬድም። እኛ አንድነታችንን የምንመልሰው እኛው ራሳችንን። በኋላ እንዳይቆጫችሁ፣ እግዚአብሔርን በኋላ ይቆጫችኋል። እኔ ሰይጣንን ወደ ራሴ የምወስደው ክፋትን የማመጣው እሱን ጠርቼ ራሴ ራሴ ነኝ። ማንም ይሄ ፈተና ምናምን እንትን ብሎኝ አታሎኝ የሚባል ነገር የለም። እኛ በስግደትና በጸሎት ሰይጣንን ከምድረ ገጥ ማጥፋት እንችላለን። ለዛውም ምን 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 ብዬ ልንገራችሁ፣ ምን የመሰለ እምነት ያለን ሙስሊም ክርስቲያኑ የሚተባበርባት ሀገር፣ የሚጸለይባት ሀገር፣ አቤት አቤት የሚሉ የሚሰማቸው አምላክ ያለችን ሀገር፣ እንደዚህ አይነት እምነት ያለበት ሀገር፣ እንደዚህ አይነት ጉድ ታይቶ የማይታወቅ እርስ በርስ መባላት ምን የሚሉት ነው? በኋላ እንዳይቆጫችሁ ከአሁኑ ቅጩት። መልእክቴ ይሄን ይመስላል። እንግዲህ እስከ መጨረሻው ቪዲዮውን ብታዳምጡት ደስ ይለኛል። Share ን ብታረጉልኝ ደስ ይለኛል። Like ባታረጉትም ምንም ችግር የለውም። ግን ስሙትና እባካችሁ ተግባራዊ አድርጉት። እባካችሁ ውድ ኢትዮጵያውያኖች በጠቅላላ በዓለም ላይ የምትኖሩ ይህንን ቪዲዮዬን እባካችሁ share አድርጉት። ሁሉም ሰው ይገንዘበው። እኔ ከእናንተ የበለጠ እውቀት ኖሮኝ አይደለም፣ ግን ያልተገነዘብነው ነገር አለ። ራሳችንን እንቅጣ፣ ራሳችንን እንውቀስ። እኔ ምን አደረግኩ እንበል፣ እያንዳንዳችን እንውቀስ። ነገ ጠዋት የት ነው መሄጃችን? የሰው ሀገር የሰው ነው። ምንም ይኑረን፣ green card ይኑረን፣ የመኖሪያ ፍቃድ ይኑረን፣ ምንም የያዝነው ነገር ምንም ከንቱ ነው። የሰው ሀገር የሰው ነው። አንድ ቀን ውጡ ብትባሉ ሀገራችሁ ነው። ሀገራችን የትኛው ሀገራችን? እኛ ያላስቀመጥናት ሀገራችን፣ እኛ ያልገነባናት ሀገራችን የት ነው የምናገኛት? የት ነው በኋላ የምንፈልጋት? ስለዚህ አስቡበት። ይህንን ይመስላል። በጣም ከልብ አመሰግናለሁ።